እዚህ ሀገር ስንኖር ያው እንግዲህ የምትኖሩት ይሁዲ ጋር በመሆኑ እዚህ ሀገር ስንኖር ማህበራዊ ኑሮ አለ። ሰው ቤት እንሄዳለን። በየሰው ቤት ድግስ ልንጠራ እንችላለን። ያው አበሾቹ ነው ይሁዲ ስላሉ ማለት ነው። እንደዛ አለ። ቤተሰብ ደግሞ አንዱ ክርስቲያን አንዱ ይሁዲ የሆነ አለ። ልጅ ይሁዲ ወይ ወላጆች ክርስቲያን ሊሆኑ ይችላሉ፣ ወይ ወላጆች ይሁዲ ሆነው ልጆች ክርስቲያን ሊሆኑ ይችላሉ። እንዲህ ያለ አለ። በእንዲህ ያለው ቤት ግብዣ እንሄዳለን። ምግብ ይቀርብልናል። እንዴት እናርግ? ምን እንሆን? ጾም ሳይሆን ከጾም ውጭ በሆነው ጊዜ ሁሉ ታርዶ የታረደ እንበላለን። ምን እናርግ የሚል ነው። ምንድነው የእናንተ መልስ?
ባርኮ መብላት፣ ማህበራዊ ኑሮ ለመኖር ባርኮ።
አዎ እንግዲህ አሁን ግማሹ ጻድቅ ነው፣ ግማሹ ኃጢአተኛ ይሆናል። እንዲህ ያለ ጥያቄ ሲነሳ ምንድነው? የመጀመሪያው ይሁዲ ቤት እርኩስ ምግብ አይገባም። ይሄ የመጀመሪያው የምንተማመንበት ነው። በይሁዲ በየሆቴሉ ራባይ አለ ምግብ የሚያይ ሲገባም እዚህ ሀገር ኤክስፖርት የሚደረግ የውጭ ምግብ ሲገባ ይሁዲ በጥንቃቄ ነው። ምናልባት አሁን ከይሁዲ አሳማ የሚበሉ ሩሲዎቹ ናቸው። ከሩሲያ የመጡት አሳማ ሊበሉ ይችላሉ። ያ ባህላቸው ስለሆነ በዛ ሀገር መብላት የባህል ስለሆነ የቀረ ከኢትዮጵያ የመጣ ይሁዲ፣ ከአረብ ሀገር የመጣ ይሁዲ፣ እዚህ ያለው ይሁዲ በኦሪት ዘሌዋውያን ምዕራፍ 11 ላይ የተጻፈውን እንዳለ ይጠብቃል። የሚበሉና የማይበሉ፣ ሸኮናቸው ክፍት የሆነና ድፍን የሆነ፣ የሚያሞሰካና የማያሞሰካ የሚል እዛ ላይ ተጽፏል። በዛው መሰረት ይሁዲ ቤት ምግብ ይሁዲ ከመሆናቸው በቀር እርኩስ ምግብ ስለማይገባ ንጹህ ነው ምግቡ። ይህን የመጀመሪያ እንተማመን። ሁለተኛ ደግሞ እኛ ክርስቲያኖች ነን። ባርከን መብላት፣ ባርኮ መብላት። እንደ ከስጋ ቤት የምታመጡትን ስጋ ማን ያመጣው? እንደ የስጋ ቤቱ ስጋ ትጎትታላችሁ አይደል? ከየት ነው የመጣው? ከይሁዲ ቤት አይደል ስጋው የምትበሉት? ይሁዲ ያረደውን አይደል? እንደውም ይሁዲ ረደው ቻይና ይረደው የት ታውቁታላችሁ? ስጋው ታሽጎ በፍሪጅ ከሚመጣላችሁ በቀር ብችሉ የታረደ ብትበሉ ደስ ይላል። ብችሉ እናንተ ካሰባችሁበት በጉን ቅንጥስ አድርጎ በየሳምንቱ ስጋ ቅንጥብጣቢ ከምትገዙ በጉን ርድ አድርጎ ቁርጥርጥ አድርጎ ስቡን አውጥቶ በእንትን በዚህ ፕላክ በዛ ላይ ያልጫውን አልጫ የቀዩን ቀይ የእያንዳንድ ጊዜ መኮነዋን freezer ውስጥ ከታችሁ ብትበሉ ምን ችግር አለው? ደስ ይላል። አይምሮም ንጹህ ነው። ካልቻላችሁ ግን ባርካችሁ መብላት ነው። የሁሉ ስጋ እየተጎተተ የሚመጣው ከየት እንደሚመጣ የ6 ወር ስጋ ሁሉ ሊሆን ይችላል። ይህን የሚያቆይ መድኃኒት ስላለ እኔ አሜሪካ ቴክሳስ የሚባለውን ግዛት አውቃለሁ። የከብት ማረጃ ነው። ዋና ትልልቅ ቤት ቤት የሚያህል በሬ የሚታረድበት ያ ታርዶ 6 ወር ፍሪጅ ውስጥ ይቆያል። ስጋ የሚወጋው መድኃኒት አለ፣ ኬሚካል አለ። ስጋው ልክ አዲስ ዛሬ የታረደ መስሎ እንዲታይ የሚያደርግ። ስለዚህ ከየት እንደመጣ ስጋውን አታውቁትም። ከዚህ አንጻር ይሁዲ ቤት ብትሄዱ ባርካችሁ መብላት በስመ እግዚአብሔር አማቷችሁ ስመ እግዚአብሔር ጠርታችሁ ባርካችሁ መብላት ነው። መምህር አካለ ወልድ የሚባሉ በ18ኛው መቶ ክፍለ ዘመን በአፄ ዮሐንስ ዘመን የቦሩ ሜዳ መምህር ነበሩ እና ስጋ እስላምና ክርስቲያን አንድ በሬ ተሰጣቸው። ማን ይረደው ተባለ። እስላሞቹ እኛ ቀድመን እንረድ አሉ። እስላሞቹ ቀድመው አረዱ። ግማሽ በሬ ደረሳቸው። መምህር አካለ ወልድ ያንኛውን ስጋ ባርከው በሉ። የኔ ስልጣን የኔ መስቀል ይህን የረከሰውን የመቀደስ ኃይል አለው ነው ያሉት። ስለዚህ የኛ መስቀላችን ጸሎታችን ይህን የመባረክ ኃይል አለው። ያ ማለት ደግሞ አይ አባ አሰናብተውና እያላችሁ ደግሞ የእስላም ስጋ እንዳንገትቱ Old City ገብታችሁ አዎ ይህም ብሏን ብላችሁ አሁን የምናገረው ይሁዲ ቢያንስ የሚያርደው በስመ እግዚአብሔር ነው። አዎ ኤሎሄም አይደል የሚሉት? አዎ በስመ እግዚአብሔር ነው የሚታረደውና ይህን አስባችሁ ባርካችሁ ብሉ ለማለት ነው። ግልጽ ከሆነ ሌላ።